ክፍል 20። በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እውነተኛ ሰለፊዮች እነማን ናቸው? እውነተኛ ትክክለኛ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ እንስቶች እነማን ናቸው? እነዚያ በሐያ የደመቁ አላህን የሚፈሩ ሁሌም በትክክለኛው መንገድ ቀጥ ያሉ እንስቶች፣ እውነተኛ ሰለፊይ እንስቶች እነማን እንደሆኑ እየተማማርን እንገኛለን ማለት ነው። ውድ እህቶቼ ዛሬ የምናየው ከስምንተኛው ትልቅ ጉዳት ጀምረን ነው። ሳሚነን ስምንተኛው ትልቁ የተበሩጅ አደጋ አተበሩጁ ተሐቱኩን አተበሩጁ ተሐቱኩን ወፈዲሐቱን ወልዒያዙ ቢላህ። አላህ ይጠብቀን። ሐቂቃ ተበሩጅ ምንድነው? ተሐቱክ ነው። ተሐቱክ ማለት ምንድነው? በአረበኛ እንግዲህ ተሐተከ ሰውብ ስንል ተመዘቀ፣ ተላሻ፣ ተመዘቀ፣ ተላሻ፣ ልብሱ ላጥ ብሎ ግፍፍ ማለት ነው። ከልብስ ከቋንቋ አንጻር ስናየው ማለት ነው። ለምሳሌ አظሀረት ተሐቱከ እንላለን። ለምሳሌ ለሴት አظሀረት ተሐቱከን ኢንሒላለን ፊል አኽላቅ ወዐደም ልኢሕቲሻም ወዐደም ልሐያ፣ ሐያ ስታጣ ጋጠ ወጥ ስትሆን ሴት ማለት ነው። ስለዚህ አተበሩጁ ተሐቱኩን ወፈዲሐቱን ትልቅ አደጋ ነው። ትልቅ የአላህን ግርዶ አላህ ለኛ የሰጠንን ውበት ማጋለጥ፣ መቅደድ፣ ቀዶ መጣል ማለት ነው። ራቁት መሆን፣ ኑርሽን ማውለቅ ማለት እኮ ነው። ጥላሽን ክብርሽን መግፈፍ ተበሩጅ ነው። ወደ ተበሩጅ ስትሄጂ በእንደዚህ አይነት አደጋዎች፣ ጥፋቶችና ጉዳቶች ላይ እየተጓዝሽ መሆኑን ማወቅ አለብሽ ማለት ነው። ይሄ ዝም ብሎ አይደለም። በነገራችን ላይ ዝም ብሎ አይደለም። ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ ከባድ ሐዲስ አለ። ከባድ ሐዲስ ኢማሙ አሕመድ የዘገቡት፣ ኢብኑ ማጅህ የዘገቡት፣ ሐኪም በሙስተድረካቸው የዘገቡት፣ እንዲያውም ሐኪም ወሰሐሁ الحاكم على شرطهما ووافقه الذهبي፣ ዓብዱረዛቅ በሙሰነፋቸው ላይ፣ አቡ የዕላ ጦበራኒ ሁሉ ሳይቀሩ የዘገቡት ነው። እንዲያውም ኢማሙ አልአልባኒ በሰሒሕ ኢብኑ ማጅህ ላይ በቁጥር 3021 የሐዲስ ቁጥር ላይ ሰሒሕ ደረጃ የሰጡትን ሐዲስ ነው ለተሐቱክና ለፈዲሓ ማስረጃ አድርጌ ማቀርብላችሁ። ተበሩጅ ትልቅ የአላህን ድንበር መጣስ ነው፣ ተሐቱክ ነው። የክብርሽን ካባ የክብርሽን አክሊል ሂጃብና ኒቃብን እንዲሁም ሐያእን አውልቆ መጣል ተሐቱክ ይባላል። ፈዲሓ መጋለጥ፣ ይሄ ትልቅ አደጋ ነው ተበሩጅ። እናታችን አኢሻ ናቸው ሐዲሱን የተናገሩት ረዲየላሁ ዐንሃ ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዩማ እምረአቲን፣ ማንኛውም ሴት፣ ልብ በይ፣ ማንኛውም ሴት ነው የተባልሽው። አዩማ እምረአቲን ማንኛውም ሴት፣ እኔ ኡስታዝ ሚስት ነኝ፣ እኔ ቃልቻ ነኝ፣ እኔ ችግር የለብኝም ሐፊዝ ነኝ፣ እኔ ጠንካራ ስለሆንክ ችግር የለውም፣ እኔ ስሜት አልባ ነኝ፣ አልፈተን፣ ሰው አልፈትን፣ አልተናኮል፣ መጥቶ ቢይዘኝም ቢያቅፈኝም ቢስመኝም ራሴን መቆጣጠር እችላለሁ፣ ተገልጬ ባልፍ ችግር የለውም። አይሰራም። ያጎቴ ልጅ ቤት ነው፣ ያክስቴ ልጅ ቤት ነው፣ የጓደኛ ቤት ነው፣ አይሰራም። እዛ ሐዲስ ላይ ልብ በይ ምን ይላል?
أيما امرأة ማንኛውም ሴት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወضዐት ثيابها ልብሷን ያወለቀች፣ في غير بيتها ከቤቷ ውጭ፣ ያ ማለት ራቁቷን የወጣች ነው እኮ በተበሩጅ የተጃጃለች፣ ለስራ ጓደኛ ቤት አጅነቢይ በሌለበት ቤት በስነ ስርዓት ልብስን አውልቆ በስነ ስርዓት ነው፣ ልብ በሉ። እዛም የስራ ልብስ ወይ ልትለብሽ ትችያለሽ፣ አጅነቢይ የለም ችግር፣ ያን አይመለከትም። እዚህ ላይ አሁን أيما امرأة وضعت ثيابها في غير بيتها ከቤቷ ውጭ ልብሷን ያወለቀች፣ ቤትሽማ ችግር የለውም ነው። መሕረምሽ ባልሽ ፊት ለፊት ችግር የለውም ነው። ከቤቷ ውጭ ተገላልጣ በተበሩጅ ብድ ብላ በኮስሞቲክስ በጣም የተጠባበቀ ሱሪ፣ የተጠባበቀ ልብስ፣ የተጠባበቀ ቢጃማ፣ ጥብቅ የሚያደርግ ሰውነቷን የሚያሳይ ተኳኩላ ተቀብታ፣ ይሄን ሁሉ ያጠቃልላል። أيما امرأة ማንኛውም ሴት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወضዐት ثيابها في غير بيتها ከቤቷ ውጭ ልብሷን አውልቃ የጣለች፣ ፈቀድ ሀተከት በእርግጥም ቀዳለች፣ በጣጥሳለች፣ ستر ما بينها وبين الله عز وجل አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእሷና በአላህ መካከል ያለን ግርዶ፣ ያለን መጋረጃ፣ ያለን መጠበቂያ አጥፍተዋለች ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ይህን ሐዲስ ልብ በሉ፣ ይህን ሐዲስ አስተውሉ እህቶቼ። ለዚህ እኮ ነው የማንም መሳቂያ የምንቶኝው እኮ። ሲትርሽን፣ መጋረጃሽን፣ መጠበቂያሽን፣ ሒጃብሽን፣ ሐያእሽን ስታወልቂ ማንም ነው ምራቁን የሚተፋብሽ፣ የማንም ሰካራም ነው የሚለክፍሽ። አላሁ አክበር። ይህን ጥበብ ልብ በሉ። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ናቸው የነገሩን ከዛሬ 1444 ዓመት በፊት። ይሄንን እያየነው እኮ ነው በተጨባጭ። ማንም በትክክል ሙተነቂብ የሆነች ሸርጡን ጠብቃ አደቧን ጠብቃ በሒጃቧ የተዋበችን እንስት ማንም አይናገራትም፣ አይተናኮላትም። አላህ መጠበቂያ አለ እኮ፣ መጠበቂያ አትፈልጉም? ሲትር አላህ፣ ሲትር አላህ እኮ ነው። ደግሞ ይገርማል። የመንግስት አደል፣ የግለሰብ አደል፣ የባል አደል። ሲትር አላህ የአላህን መጠበቂያ በእርግጥም አውልቃለች አሉ። ستر ما بينها وبين الله፣ አላህ ስብሓነሁ ወተዓላ በቃ ዋስትናዋን አታለች። አበቃ ያቺ ሴት። ተበሩጅ ይሄ ሁሉ አደጋ አለው እህቶቼ፣ እንደ ቀላል የሚታይ አይደለም። በሌላም እንደዚህ ቡኻሪ በአደብ አልሙፍረድ በ590 የሐዲስ ቁጥር ላይ በዘገቡት ሐዲስ፣ ጦበራኒም ኢማሙ አሕመድም በዛር ሐኪም የዘገቡት ሐዲስ ነው። ኢማሙ አልአልባኒ ሰሒህ ተርጊብ ላይ እንደዚሁ የሰሒህ ደረጃ የሰጡት ሐዲስ ነው። ከፈዳላ ተይዞ የተላለፈ ሐዲስ ነው። عن فضالة بن عبيد رضي الله عنه عن رسول الله صلى الله عليه وسلم أنه قال፣ ነቢዩ عليه الصلاة والسلام ምን አሉ? ፈዳላ ባስተላለፈው ሐዲስ ማለት ነው። ثلاثة لا تسأل عنهم አሉ። ስለ ሶስት ሰዎች አትጠይቅ፣ እነሱ በጣም ትልቅ ወንጀለኞች ናቸው፣ ትልቅ የአላህ ቅጣት ይጠብቃቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስቱንም አልዘረዝራቸውም ጊዜም ስለሌለን። ከሶስቱ ግን አንዷ ማነች? ወምረአቱን ጋበ ዐንሃ ዘውጁሃ፣ አጠገቧ ባሏ የለም፣ ሩቅ አገር ነው ባሏ። ፈቀድ ከፋሃ መኡነተ ዱንያ፣ ለኑሮዋ የሚያስፈልጋትን አሟልቶላታል። ነገር ግን እሷ ፈተበረጀት ባዕደሁ፣ እሱ የለላትም እንደፈለገ ትጃጃላለች፣ የተኳኳለች ትውጫለች። እሱ እኮ ቁጭ አድርጓት በአማና ነው፣ ቤቱን ጠብቂ፣ ራስሽን ጠብቂ፣ አማና አለባት። እሷ ግን እንደፈለገች የለላትም ትጃጃላለች እየወጣች። አላሁ አክበር። ይሄው ነብዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። እናንተ ባሎቻችሁ ሩቅ ቦታ ያሉ ሴቶች አላህን ፍሩ፣ አላህን ፍሩ። ባላችሁ ባያያችሁ አላህ ያያችኋል። ይሄው ነብዩም ዓለይሂ ሰላቱ ወሰላም ምን አሉ? ስለ ሶስት ሰዎች ቅጣት አትጠይቀኝ አሉ። ሰላሰቱን አሉ ላ ተሰአል ዐንሁም፣ ስለ እነሱ አትጠይቅ አሉ።
ስንት ጉደኛ ሴት አለ የባሏን እግር ጠብቃ ተኳኩላ እየወጣች የምትዘሙት፣ ካጅነቢይ የምትጀናጀን፣ ካጅነቢይ የምትጻጻፍ። አላሁ አክበር። እንደፈለገ እሺ ይቅር፣ ወደ ዝምቱ ይቅርና ጓደኛ ሴት ጋር ራሱ እንደፈለግሽ መውጣት እኮ አትችይም። አባትና እናትሽን መጠየቅ ካለብሽ እኮ ባልሽን ማስፈቀድ አለብሽ። አባትና እናትሽ ታምሜያለሁ በህይወት ድረሽልኝ ብትልሽ ባልሽ ካልከፈቀደልሽ መሄድ አትችይም። ሸሪዓችን ይሄ ነው። የባል ሐቅ በጣም ከባድ ነው። እንዲሁ ዝም ብሎ ቀላል እንዳይመስለን። ስለዚህ ተበሩጅ ከባድ ነው። ነብዩ ምን አሉ? ወምራአቱን ጋበ ዐንሃ ዘውጁሃ፣ ከሷ ባሏ ከሷ የራቀች ሴት አሉ። ቀድ ከፋሃ በእርግጥም በቅቷታል፣ አሟልቶላታል። መኡነተ ዱንያ የዱንያን መኡና አስፈላጊ ነገሮች የምትኖርበትን ኑሮዋን አሟልቶላታል አሉ። ፈተበረጀት በዕደሁ እሱ ከሄደ በኋላ እሱ በሌለበት እንደፈለገ ትጃጃላለች። በተበሩጅ ማለት ነው። በየቦታው ሰርግ፣ በየቦታው ዙረት፣ ይሄ እኮ ነው ተበሩጅ። እየተገላለጠች እየተበጃጀች ሽቶ እየተቀባች ትወጣለች። ነብዩ ዓለይሂ ሰላቱ ወሰላም ናቸው ያሉት፣ ልብ በሉ። ከዛ ምን አሉ? ፈላ ተስአል ዐንሁም፣ ስለ እነዚህ አትጠይቅ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚህን ትልልቅ ጉዳቶች ማወቅ መረዳት ብሎም መጠንቀቅ ያስፈልጋል። ሌላው አስረኛው ዘጠነኛው ማለቴ አተበሩጁ ሚን ሱነኒል የሁዲ ወነሳራ። ተበሩጅ የማን ሱና ነው? ተበሩጅ የይሁዳና የነሳራ የይሁዳዎችና የክርስቲያኖች መንገድ ነው። ያንቺ አይደለም እህቴ፣ የኛ የሙስሊሞች አይደለም። ከየት አመጣ ነው? ለተተቢዐነ ሱነነ መን ቀብለኩም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ ያሉት አሁን ይሄው እየደረሰ እየመጣ ነው። ነብዩ ዓለይሂ ሰላቱ ወሰላም ከዛሬ ስንትና ስንት ሺህ ዓመት በፊት ተንብየው ነበረ። ይኸው ትንቢቱ ደርሷል። እግር በእግር ትከተላላችሁ ብለዋል። ሐታ ጁሕረ ضብ ቢገቡ የወከሎ ጉድጓድ ውስጥ ቢገቡ ተከትላችሁ ትገባላችሁ ብለዋል። ይኸው እያልን እኮ ነው። እነሱ ብጣሽ ልብስ ጡታቸው ላይ ሲለጥፉ ይኸው እኔ ሙስሊም ነኝ እኔ ሱና ተከታይ ነኝ የምንትለው እንስት እህታችን እየለበሰች ነው። እነሱ ጸጉራቸውን ሲለቁ ባዶውን ክፍት ሲተውት እኛም እያደረግን ነው። እኛ ባናረገው ለልጆቻችን እኮ እያለበስን ነው። የፈረንጅን መንገድ የነሷራና የይሁዳን መንገድ ራሷ ባይሳካላት ገና ጨቅላ በህፃኗ ልጇ እያደረገች ነው። ያየነው እኮ ነው። ልክ እንደ የእነሱ ልጆች አይነት አለባበስ ነው። ልጅ ናት። ማንም እኮ ልብ የሚለው የለም። በልጆቻችን ሳይቀር ተግባራዊ እያደረግን ነው። ለምን ሂጃብ፣ ኒቃብ ህፃኗ ልጅ አታለማምጃትም እንዴ? ምን ችግር አለው? ምን ችግር አለው? የነጃ መንገድ ነው ተብሏል። የፈላህ መንገድ ነው። ሲትረላህ ነው ተመስክሮለታል። ለምን ህፃኗ ልጅ አትለማመደውም? ጅልባቡን ለምን ከሆኑ አትለማመደውም? የለም። በጣም እኮ በጣም በጣም systematic በመጨረሻ ተንኮለኞች እኮ ነን። ሐቂቃ ማለት ነው። ለልጆቻችን የምንገዛው ready-made የሆነ በቃ የተሰፋ የፈረንጆቹን ልብስ ነው የምንገዛላቸው። አላህ ይድረስልን። ሐቂቃ በጣም በጣም አደጋ ላይ ነን። አላህ ስብሓነሁ ወተዓላ ስለ የሁዳና ነሷራዎች ምን ብሎናል? ويسعون في الأرض فسادا والله لا يحب المفسدين አለን በሱረቱል ፋጢር። ሱረቱል ፋጢር ላይ አንቀጽ 6 ላይ ويسعون ይሮጣሉ አለ አላህ። ይሮጣሉ፣ ይሽቀዳደማሉ። في الأرض በምድር ላይ አለ። ለኸይር አይደለም። አንቺ ቀጥ ብለሽ ዲንሽን እንድትይዥ አይደለም የሚሮጡልሽ። ለምንድን ነው? فسادا ጥፋትን ለመሙላት ምድርን አለ። በቃ ይሄ ነው እሽቅድምድማቸው። በቴሌቪዥኑ፣ በሞባይሉ፣ በምኑ ያጣድፍሽ ይዘዋል። በኢንተርኔቱ መጥተውብሻል። በረቀቀ እዚያው የተከበረው ያንቺና የባለቤትሽ አልጋ ላይ ገብተዋል። ተቃቅፈሽ ባልሽ ሌላ ይጀነጅናል። የይሁዳን ተንኮል ልብ በሉ። አላሁ አክበር። ቁጭ ብላ ከወዲያኛው ጫፍ ከወዲያኛው ዓለም ቁጭ ብላ የተከበረውን የሱና ባልሽን ትቀማብሻለች በሐራም። አላሁ አክበር። ፈሳድ ነው የይሁዳና የነሷራን ተንኮል፣ የክርስቲያኖችን የኦርቶዶክስን ተንኮል ማወቅ አለብሽ። ሊገፉሽ ነው የቆሙት ሁሉም። ምንድነው የሚያስፈልገው? መጠንከር ያስፈልጋል። ያ የሰለፎቹ መንገድ ያልሰለጠነ ማህበረሰብ እያለ ያ የይሁዳና ምዕራባዊ የሚያላግጥበት ዲን ትክክለኛውና እውነተኛው ዲን መሆኑን አምነሽ ቀጥ ማለት አለ። መልፈስፈስ አያስፈልግም። إن الله لا يحب المفسدين والله لا يحب المفسدين። አላህ አጥፊዎችን አይወድም። ከአጥፊዎች ጋር መመሳሰል የለብንም እኛ ማለት ነው። ይሄ እንደ አቋምም ልንይዘው የሚገባው ነው ማለት ነው። ሌላው አስረኛ ከተበሩጅ ትልልቅ አደጋዎች ውስጥ ሌላው አስረኛው ምንድነው? አተበሩጁ ጃሂልየቱን ሙንቲነቱን። ተበሩጅ ጃሂልያ ነው፣ በቃ ድንቁርና ነው። ድንቁርና ደግሞ ግም ነው ተብሏል። በቃ አስከፊ ነው፣ ይሰቀጥጣል፣ ለሚያየውም ለሚመለከተውም ለሚሰማውም ማለት ነው። ጅህልና በጣም በጣም ትልቅ አደጋ በሽታ ነው። አላህ ስብሓነሁ ወተዓላ ወቀርነ ተረጋጉ፣ ሰከን በሉ፣ ፊ ቡዩቲኩን በቤታችሁ አለ። ወላ ተበረጅነ አትገላለጡ፣ አትጃጃሉ። ተበሩጀል ጃሂልየቲል ኡላ እንደ መጀመሪያው መሀይማን ማህበረሰብ ራሳችሁን አትጣሉ፣ አታርክሱ ይላል። ይህ ትልቅ ነገር ነው። ነብዩ ዓለይሂ ሰላቱ ወሰላም ወቀድ ወሰፈ ነብዩ ሰለላሁ ዐለይሂ ወሰለም ደዕወል ጃሂልያ ቢአነሃ ሙንቲና። ነብዩ ዓለይሂ ሰላቱ ወሰላም የሰሒህ አልቡኻሪ ላይ ሐዲስ ቁጥር 4905 ላይ በተጠቀሰው ሐዲስ የጃሂልያን ጥሪ ምን ብለውታል? ግም ነች ብለዋል። ቆሻሻ ነች ብለዋል። ይሄ ደግሞ ተበሩጅ ይኸው አላህ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ ሲል ተበሩጅ የመሀይማን ባህሪ እንደሆነ ገልጾታል። የመሀይማንን ጥሪ ደግሞ ነብዩ ዓለይሂ ሰላቱ ወሰላም በሐዲስ ግም ነው፣ ቆሻሻ ነው ብለውናል። ታዲያ እንዴት ነው እዚህኛ ቆሻሻ ውስጥ የምንገባው? እኛ ሰለፊዮች ነን፣ እኛ የሱና ሰዎች ነን፣ እኛ ነብዩ ዓለይሂ ሰላቱ ወሰላም ተከታይ ነን። የራሳችን መርህ አለን፣ የራሳችን አካሄድ አለን፣ የራሳችን ያለባበስ ስነ ስርዓት አለን። ባቡል ሊባስ አለ እኮ፣ ኪታቡል ሊባስ አለ እኮ። ሱብሃንአላህ ኪታቦች ላይ እኮ ምዕራፍ አለ ስላለባበስ። ታዲያ ስላለባበስ ከየት ነው መማር ያለብሽ? አንድ ጋጠ ወጥ በቴሌቪዥን በቪዲዮ በምን ስለ ጮኸ እሱ እንከተላለን እንዴ? እኛ እኮ መርህ አለን። እስልምናችን ለእያንዳንዱ ነገር መልስ ያስቀመጠ ዲን ነው የኛ ዲን። ማንም ስለ ጮኸ የሚወለቅ አይደለም። ማንም ስለ ጮኸ የሚሻሻል ነገር አይደለም። የሂጃብ የኒቃብ የጅልባብ ጉዳይ እንዴት ነው የሚለበሰው? አለባበሱ እንዴት ነው? ተቀምጦለታል። መርህ ቁርአን፣ ሐዲስ አብራርቶታል። ከዚያ ውጭ ወሽመጥ እየገባ የሚጠብ የሚለጠፍ እንትን የሚል ነገር አይደለም፣ የሚሻሻል ነገር አይደለም። እኛ ግን ይዘነዋል፣ እየገዘገዝን እየበለትን እንሰፋዋለን፣ እናጠባዋለን፣ እናሳጥረዋለን። እጅ ረዘም ሲል ኧረ ይሄ እጅጌው እንኳን ረዘም ሲል ከክርናችን ወረድ ሲል ኧረ ይሄ በጣም እንትን አለ ተንጀፈጀፈብኝ። ምን አለ ቢወርድ ጣትሽን ሁሉ እንዴ እንትን እየለበሽ አይደል እንዴ ጓንት ቢለብስ ምን ችግር አለ? ሰፋ ሲል ነው። ሰፊ ነገር እኮ እስልምና ያበረታተዋል። በቃ ሰፋ ሲል ሁሉም ነገር በቃ ያ ሰው የመርካት ዘና የማለት ነገር አለው። ጥብቅብቅ ማለት ከፈለግሽ ቤትሽ እዛው ባልሽ ፊት ባለ ሐቅ አለው። ቢያደንቅሽ ስለ ሰውነትሽ መልካም ነገር ቢናገርሽ መልካም ቢመኝልሽ ይችላል፣ መብቱ ነው።
አለው፣ በቃ መብቱ ነው። ግን በሚያሳዝን መልኩ እኛ ሚዲያ ላይ የወጣን ነው ባታችንን፣ ሽንጣችንን፣ ዳሌያችንን የምናሳየው ለሸይጣን። ሸይጣን ነው የሚጽፍበት የሚከትብበት። ቆሻሻ ነው ፊትሽ ላይ ሲለጠፍ ሲደፈደፍ የሚውልብሽ። ይህ ተበሩጅ ነው እህቴ። ያ ደግሞ ምንም አይጠቅምሽም፣ ምንም አይጠቅምሽም። ከውበቱ ውበት አትጨምሪም። ውበትሽ እየከሰመ ነው የሚሄደው። ጤና ስትብሰከሰኪ ነው የምትኖሪው። አንቺ የቲክቶክ ዝሙተኛ እህቴ ሆይ፣ ዩቱብ ላይ የምትጃጃይ እህቴ ሆይ፣ ተበሩጅ ያሁን ሄድሽ የምትጓዥበት ሂደት ወላሂ የመሀይማን ጉዞ ነው። አንዲት እህት ሂጃብ ለብሻለሁ ብላ፣ ሂጃብ አይደለም ያ ሱፉር ሲጀመር የፊት የተገላለጠ ምናምን ሂጃብ አይደለም፣ ሽወዳ ነው። የፈረንጅ ሽወዳ ነው። የፈረንጅ ጉርድ ነው። ያንን ለብሰሽ ሚዲያ ላይ የምትጃጃይ እህቴ ሆይ ልብ በይ። ትልቁን የጥፋት መንገድሽን ነው የጀመርሽው። ሀ ብለሽ የጥፋትሽን መጀመሪያ ነው ያወጅሽው። ጦርነትሽ ከአላህ ጋር ነው። ምን ብሎሻል አላህ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى። አንቺ የሰለጠነው ማህበረሰብ ዓለምን አንድ አድርጎ globalization በኢንተርኔት መጥቶልኛልና ይሄ የሰለጠነ ማህበረሰብ አካሄድ ነው ብለሽ እየሄድሽበት ያለው መጃጃል ይሄው የጃሂልያ ማህበረሰብ ጉዞ ነው እያለ ነው ጌታችን አላህ ሱብሓነሁ ወተዓላ። እኛ ግን ሰለጠን፣ በቃ ራሳችንን ለዓለም አስተዋወቅን። ቲክቶክ ላይ በማህበራዊ ሚዲያ ላይ የለጠፍን ነው፣ ብዙ ሰው ጋር እየተዋወቅን ነው። በእኛ ቤት ሰለጠን። ወላሂ ድንቁርና ነው ይሄ። ያንቺ ስልጣኔሽ ቤት ነው፣ ያንቺ ምጥቀት ቤትሽ ነው። አላህን ፍሪ፣ አላህን ፍሪ። ስኬትን ከፈለግን ወላሂ እስልምና ትልቅ እድል ነው ያመቻቸው ለሴት፣ ትልቅ እድል። ወላሂ ሶላትሽን ከሰገርሽ፣ ጾምሽን ከጾምሽ፣ ባልሽን ከታዘሽ ጀነት ነው ያንቺ ሽልማት። ይሄ ተነግሯል፣ ሐዲስ ነው። ነብዩ ዓለይሂ ሰላቱ ወሰላም ነው ያሉት። ወላሂ ሶላቷን ከሰገደች፣ ረመዳኗን ጾሟን ከጾመች፣ ተውሂዷን ካስተካከለች ማለት ነው። ይሄ ያው ዋናው ማሰሪያ ነገር ነው። ከዚያ በኋላ ባሏን እዛው ከታዘዘች፣ ቤቷ በስነ ስርዓት ሀያዋን ጠብቃ ቁጭ ካለች ሚስት ወላሂ ጀነት ነች። በቃ ቅሪ ቁርአንሽን፣ ዚክር አድርጊ እቤትሽ፣ ልጆችሽን በስነ ስርዓት ለትውልድ አበርክቺ፣ ሒፍዝ ሐፍዥ ቤትሽ ሒፍዝ። ወላሂ ዓላማ ጽናት ካለ እኮ ሁሉም ነገር ቀላል። ሒፍዝ መሐፈዝ ትችያለሽ፣ ቁርአን መቅራት ትችያለሽ። አለቀ። ይሄ ነው እድላችን ማለት ነውና አላህን መፍራት ሐቂቃ በጣም በጣም ተገቢ ነው። ስለዚህ ይሄንን ነቢዩ ዓለይሂ ሰላቱ ወሰላም ግም ነው ያሉትን የጃሂልያ አካሄድ ማቆም አለብን። የመገላለጥ መጃጃል፣ በየሰርጉ በየገበያው በየሰው በተሰበሰበበት ቦታ መጃጃል ወላሂ እስልምና አያውቀውም። ይሄ ያው በሐዲሱም ተነግሯል። ما بال دعوى الجاهلية قالوا يا رسول الله كسع رجل من المهاجرين رجلا من الأنصار በሚለው ሐዲስ ላይ ምን አሉ? መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም دعوها فإنها منتنة አሉ። እሷ ግም ነች ጃሂልያ። አላሁ አክበር። ይሄ ፈረንጅ ሁላ የሚጃጃልበትን እኮ ነው እኛ ይሄ ጃሂልያ ብሎ አላህ የገለጸውን እኮ ነው እኛ ልክ እንደ ፋሽን አዲስ ነገር ያገኘን መስሎናል። ይሄ የምዕራቡ ማህበረሰብ እኮ ከስሮበት፣ ደንዝዞበት፣ ተጃጅሎበት በዝሙት ብሽቅ ብሎ ዓለምን ረስቶ ያበደበትን ተግባር እኮ ነው ዛሬ እኛ ያገኘነው ብለን በቃ ይዟል እኮ። ሱብሃንአላህ እህቶቻችን እኮ ረክሰዋል። ቲክቶክ ላይ በጣም በሚያሳዝን መልኩ ረክሰዋል እህቶቻችን፣ አላህ ይመልሳቸው። ከርካሽ ሁሉ ርካሽ ደግሞ ሚስቱ ጋር አብሮ የሚወጣ አለ። ወልዒያዙ ቢላህ አላህ ይጠብቀን። ሐቂቃ ኢብኑ ዓባስ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أبغض الناس إلى الله ثلاثة፣ أبغض الناس إلى الله ثلاثة፣ ከሰዎች ሁሉ የሚጠሉ ሰዎች አላህ ዘንድ ማለት ነው ሶስት ናቸው አሉ። ከነዚያ ውስጥ አንዱ ومبتغ في الإسلام سنة الجاهلية፣ አላህ ዘንድ ከሚጠሉ ሰዎች ውስጥ አንዱ ከሶስቱ ማለት ነው። ومبتغ في الإسلام በእስልምና ውስጥ የሚፈልግ እንዲመጣ ማለት ነው፣ እንዲሰፍን የሚፈልግ ምንን? سنة الجاهلية የጃሂልያን ሱና እስልምና ውስጥ እንዲያቆጠቁጥ እንዲያድግ የሚፈልግ ሰው ነው አሉ። ዛሬ እኮ አንቺ ሒጃብ ኒቃብ ለብሰሽ እኮ የጃሂልያን ሱና ነው እኮ እየተገበርሽ ያለሽ እህቴ። ሞትሽ ላይ፣ ሰርግሽ ላይ፣ የተለያዩ ማህበራዊ ጉዳዮችሽ እኮ ቢታዩ እንዳለ የጃሂልያ አካሄድ እኮ ነው እየተሄደ ያለው። ሐቂቃ እንዴት ነው እየተሄደ ያለው? ይህን ልብ ብላችሁ ፈትሹ። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ያሉት። ሐዲሱ ቡኻሪ ላይ ኪታቡ ዲያት ላይ ማየት ትችላላችሁ። ረቅም ቁጥር 6882 የሐዲስ ቁጥር ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ አባስ ባስተላለፉት ሐዲስ أبغض الناس ከሰዎች ሁሉ የሚጠሉ ሰዎች إلى الله አላህ ዘንድ ثلاثة አሉ፣ ሶስት ናቸው አሉ። ملحد في الحرم ومبتغ في الإسلام سنة الجاهلية ومطلب دم امرئ بغير حق ليهريق دمه። الله أكبر። የመጀመሪያው ሐረም አላህ አስገብቶት እዛ የተከበረ ቦታ ላይ የሚክድ ሰው፣ ከእስልምና የሚወጣ ሙልሂድ፣ ከተውሂድ የሌለው ማለት ነው። አንዱ ይሄ ነው። ሌላው ومبتغ في الإسلام سنة الجاهلية እስልምና ውስጥ እዚህ ጥርት ያለ መንገድ ውስጥ የጃሂልያን መንገድ አካሄድ የሚፈልግ አላህ ይሁነን ሐቂቃ። ሌላው ومطلب دم امرئ بغير حق ليهريق دمه የሰው ደም ሆነ ብሎ የሚያፈስ፣ ومطلب የፈላጊ የሆነ دم امرئ የሰውየን ደም بغير حق ያለ ሐቁ ያለ መብቱ ليهريق دمه ደሙን ሊያፈስ ማለት ነው። ሆነ ብሎ ሰው የሚያጠፋ የሰው ህይወት። እነዚህ ሶስት ሰዎች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ታዲያ እኛ እንዴት ነን? ሐቂቃ እስልምና ውስጥ እኮ የጃሂልያን አካሄድ ነው በማንኛውም ሁኔታ ለማስፈን ሩጫችን ማለት ነው። ይሄ እንግዲህ ሐቂቃ አላህን መፍራት ያለንበትን አካሄድ ማሻሻል ተገቢ ነው ማለት ነው። فلا يجوز لأي مسلمة بحال أن ترفع ما وضعه رسول الله صلى الله عليه وسلم أو تعظم ما حقره من أمر الجاهلية። ለማንኛውም ሙስሊም ሴት ነቢዩ ዓለይሂ ሰላቱ ወሰላም ውድቅ ያደረጉትን ነገር ማንሳት አትችይም። أن ترفع ما وضعه رسول الله صلى الله عليه وسلم ውድቅ ያደረጉትን እኛ ማንንና ነው ከፍ የምናደርገው? ተዕዚም የምንሰጠው ነብዩ ያሳነሱትን ነገር ተዕዚም የጃሂልያን ጉዳይ ከፍ የምናረግበት አካሄድ ሊኖር አይገባም ማለት ነው። ውድ እህቶቼ አላህን እንፍራ፣ አላህን እንፍራ። ይሄን ማስገንዘብ እፈልጋለሁ ማለት ነው። ኢንሻአላህ በዛሬው ትምህርታችን እንግዲህ እነዚህን ቁም ነገሮች መቅሰም፣ መማር፣ ማስተማር በተለይ በተለይ ትልቅ የባህሪ ለውጥ ያስፈልጋል። እንዲሁ ዝም ብሎ መስማት በቀኝ ጆሮአችን ሰምተን በግራችን ማፍሰስ አይደለም፣ ለውጥ ያስፈልጋል። ሰለፊ ብልጥ ነው መሆን ያለበት። ጊዜውን በአግባቡ መጠቀም ነው ያለበት። አልከይሱ መንዳነ ነፍሰህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ብልጥ አራዳ ብሎ ማለት ራሱን ቶሎ የሚያነቃ ነው፣ ራሱን የሚያድን ነው፣ ነፍሱን ከእሳት የሚጠብቅ ነው ብለዋል። ያማ ሞኝ ጅል ብሎ ማለት ስሜቱን የሚከተል ነው ብለውናል። አው ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እሳቸው ናቸው ያሉን፣ እባካችሁ ብልጦች እንሁን፣ አራዳዎቹን እንሁን። አራዳ ማለት ዛሬ ሰውን የሸወደ ወይም የሆነ prank የሰራ ሰው ነው በእኛ ቤት። አራዳ ብሎ ማለት ወላሂ ተውሂዱ ላይ ንቅት ያለ፣ ሴትም ከሆነች ተውሂዷን በደንብ አጥብቃ ይዛ በሂጃብ በኒቃቧ ድምቅ ብላ ሀያዋን ጥብቅ ያደረገች ነች። ይቺ ነች በኢማን የሞላች። አላህ እህቶቻችንን በሐያ ያድምቅልን፣ በኢማን ያስውብልን። እኛንም ወንዶችን አላህ ትክክለኛውን የዒልም ግንዛቤ ሰጥቶ በኢማናችን የምንጸና በሰለፊያ መንገድ ላይ ሁላችንም እጅ ለእጅ ተያይዘን ጀነት የምንገባ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።